الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى 20 نصيحة لأختي قبل زواجها، 20 ምክሮች ለእህቴ ከማግባቷ በፊት የተሰኘውን የኪታብ ፕሮግራም ማለት ነው። ደርሳችንን በዛሬው ዕለት የምንቀጥል ነው የሚሆነው። በዛሬው ዕለት የምንመለከተው النصيحة 11 كوني داعية لا قاضية። النصيحة 11፣ 11ኛው ምክር من النصائح العشرين፣ ከ20 ምክሮች ውስጥ 11ኛው ምክር كوني قاضية، كوني داعية፣ ዳዒ ሁኚ፣ لا قاضية፣ ቃዲ ፈራጅ ሳይሆን ዳዒ ነው መሆን ያለብሽ። كوني داعية ሰባኪ ሁኚ፣ لا داعية ፈራጅ ሳይሆን ሰባኪ ነው መሆን ያለብሽ። ባንቺና በባልሽ መካከል የትዳር ህይወት በምትኖሩ ጊዜ ከባልሽ የሆነ ስህተት ከተፈጸመ ወይም የሆነ ወንጀል ከፈጸመ ባልሽ ላይ ፈራጅ ሳይሆን፣ ባልሽ ላይ ወሳኝ ሳይሆን ልትሆኝ የሚገባሽ ሰባኪ ወይም ተጣሪ ነው ልትሆኝ የሚገባሽ። طيب፣ ይሄ ምክር 10ኛው ምክር ዛሬ የምንመለከተው ምክር ነው ማለት ነው። النصيحة 11፣ 11ኛው ምክር كوني داعية፣ ባልሽን ሰባኪ ነው መሆን ያለብሽ። لا قاضية፣ በባልሽ ላይ ፈራጅ ሳይሆን ተጣሪና ሰባኪ ነው መሆን ያለብሽ። የመልእክቱ የምክሩ መልእክት ወደፊት በአላሁ ተባረከ ወተዓላ ፍቃድ ይብራራል፣ ይገለጻል ማለት ነው። طيب፣ قد يكون زوجك ባልሽ ሊሆን ይችላል፣ مبتلا የተፈተነ ሊሆን ይችላል፣ بآفة በችግር፣ من الأمور المحرمة ሐራም በሆኑ ነገራቶች የሚፈተን ሊሆን ይችላል። ሐራም በሆኑ ነገራቶች የሚሞከር ሊሆን ይችላል። ምናልባት ባልሽ የሆኑ ሐራም የሆኑ ነገራቶችን የሚፈጽም ሊሆን ይችላል። من الأمور المحرمة ሸሪዓ እርም ካደረጋቸው ነገራቶች፣ ሸሪዓ ሐራም ካደረጋቸው ነገራቶች፣ التي ነገር ግን ያ የሚፈጽመው ሐራም፣ ያ የሚፈጽመው ወንጀል لا توجب المفاصلة መለያየትን የማያስፈርድ የሆነ بين الأزواج በባልና በሚስት መካከል መለያየት አለባቸው የሚባል ደረጃ የማያደርስ የሆነ ነገር ግን ወንጀልን ሊፈጽም ይችላል። ባልሽ በሆነ ወንጀል ላይ የተጠመደ፣ በሆነ ወንጀል ላይ የተፈተነ፣ በሆነ ወንጀል ላይ የተሞከረ ሊሆን ይችላል። فإن كان كذلك ባልሽ እንዲህ ከሆነ፣ በሆነ ወንጀል ላይ የተሞከረ የተፈተነ ከሆነ፣ فاعلمي ልታውቂ የሚገባሽ ነገር አለ፣ እወቂ፣ أن من أعظم حقوقه الزوجية، أن من أعظم حقوقه ከታላቅ መብቶች ውስጥ አንደኛው ባልሽ ባንቺ ላይ ካሉት መብቶች ውስጥ عليك ባንቺ ላይ የሚስት መብት ከሚስት መብቶች ውስጥ አንደኛው تكرار مناصحته ምክርን መደጋገም ነው። ነገም ከነገ ወዲያም ከዚያ ወዲያም ባልሽን መምከር መቻል አለብሽ ማለት ነው። ወንጀል ሊሰራ ይችላል፣ ሊሳሳት ይችላል። የዛኔ ባንቺ ላይ ሐቅ አለው። ምን አይነት ሐቅ ነው ያለው? ተክራሩ ሙናሰሐቲሂ ምክርን መደጋገም፣ ነገም ከነገ ወዲያም መምከር መቻል አለብሽ ማለት ነው። ስለዚህ قد يكون زوجك ባልሽ ሊሆን ይችላል፣ ሙብተለን የተሞከረ የተፈተነ ሊሆን ይችላል፣ የተጠመደ ሊሆን ይችላል፣ ቢአፈቲን በሆነ ችግር፣ من الأمور المحرمة ሸሪዓ ሐራም ባደረገው ነገራቶች ላይ የተፈተነና የተሞከረ ሊሆን ይችላል። التي ነገር ግን ያ የሚፈጽመው ሐራም لا توجب المفاصلة መለያየትን መነጣጠልን የማያስፈርድ ሆነ بين الأزواج በባልና በሚስት መካከል። ምሳሌ የሚሰራው ስራ ኩፍር አይደለም፣ ክህደት አይደለም፣ ሽርክ አይደለም፣ ከአላህ ተባረከ ወተዓላ ጋር መካድ ጋር የተያያዘ አይደለም። ነገር ግን ሐራም ነው። በእንዲህ አይነት ስራ ምን ሊሆን ይችላል? የተጠመደ ሊሆን ይችላል። فإن كان كذلك ባልሽ እንዲህ ከሆነ فاعلمي እወቂ أن من أعظم حقوقه ከሱ ታላቅ መብቶች ውስጥ፣ እሱ ባንቺ ላይ ካሉት መብቶች ታላቅ መብቶች ውስጥ الزوجية ከትዳራዊ መብቶች ውስጥ አንደኛው ምንድነው? ወንጀል በሚሰራ ሰዓት ኃጢአትን በሚፈጽም ሰዓት ተክራሩ ሙናሰሐቲሂ ምክሩን መደጋገም፣ ነገም ከነገ ወዲያም አንዴ ከአንዴ በኋላ መምከር፣ መገሰጽ፣ ማስታወስ፣ ያኒ ዳዒ መሆን፣ ያኒ መስበክ፣ ወደ መልካም ነገር ማመላከት፣ ከመጥፎ መከልከል፣ ይሄ ባንቺ ላይ ያለው ሐቅ ያለው መብት ነው ማለት ነው። ወኢንቃዚሂ ማዳን አለብሽ፣ ሚን ወሐል ልመዕሲየ ከኃጢአት ጭቃ ማዳን አለብሽ። ወሐል ብሎ ማለት የጢን ጭቃ ማለት ነው። ከኃጢአት አሮንቃ ጭቃ ባልሽን ማዳን አለብሽ። በምንድን? ምክርን በመደጋገም ብዙ ጊዜ በመምከር። አለቲ ፉቲነ ቢሃ ያቺ ወንጀል ማለት በእርሷ የተፈተነባት የሆነች ባልሽ የተፈተነባት ከሆነች ወንጀል ማዳን መቻል አለብሽ። በምንድን? ምክርን በመደጋገም ነገም ከነገ ወዲያም በመምከር ባለመሰልቸት። ፈሁወ ይሄ በወንጀል የተጠመደው የሆነው ባልሽ አሲሩ ማዕሲየቲሂ የወንጀሉ እስረኛ ምርኮኛ ነው። የወንጀሉ ምርኮኛ ነው። ለወንጀሉ ተንበርክኳል። ስለዚህ አንቺ መሆን ያለብሽ ይህንን ወንጀል እንዲሰራ ያደረገው ሰይጣን ነው። ምንም ጥርጥር የለውም አይደለም እንዴ? ሰይጣን ወንጀል እንዲሰራ አድርጎታል። ፈኩኒ ዳዒየተን አንቺ ዳዒ ነው መሆን ያለብሽ። ፈኩኒ ዳዒየተን አንቺ ምንድነው መሆን ያለብሽ? ዳዒ ነው መሆን ያለብሽ። ባልሽን ምን ማድረግ አለብሽ? ወደ መልካም ነገር መጣራት መቻል አለብሽ። ፈኩኒ ዳዒየ ይሄንን ልታሰምሪበት ይገባሻል። ፈኩኒ ዳዒየ ባልሽን ዳዒ ተጣሪ ነው መሆን ያለብሽ ወደ መልካም ነገር። ወዳጄ ሆይ ይሄ ነገር እኮ አላህ የከለከለው ነገር ነው፣ ይሄ ነገር ሐራም ነው ብለሽ ሰባኪ ነው ልትሆኚ የሚገባሽ። ሌላውሳ ወላ ተኩኒ መሆን የለብሽም። ምንድነው መሆን የሌለብሽ? ቃዲየተን ፈራጅ መሆን የለብሽም። በሱ ላይ ፈራጅ መሆን የለብሽም። እንደውም ከሰይጣን ጋር ተባባሪ መሆን የለብሽም። አንዳንዶች እኮ የሆነ ወንጀል ሲሰራ አንተ ለምንድን ነው ይሄን የምትሰራው? አንተ ያኒ ስድብ ደረጃ ላይ እሱን የማንቋሸሽ ደረጃ ላይ ይገባሉ ማለት ነው። ይሄ ከሰይጣን ጋር ታግዠዋለሽ እንጂ የሚመጣ ጥቅም የለም ማለት ነው። ስለዚህ ባልሽ በሚሳሳት ሰዓት ምንድነው መሆን ያለብሽ? ምንድነው መሆን ያለብሽ? ዳዒ ነው መሆን ያለብሽ። ሰባኪ ነው መሆን ያለብሽ። መሆን የለብሽም። ቃዲ መሆን የለብሽም። ፈራጅ መሆን የለብሽም። ፈላ ቱቃቢሊሂ ኩለ የውም ሁል ጊዜ እሱን ማመላለስ የለብሽም። ቢተዕይር በማነወር ሁል ጊዜ እሱን በማነወር ማመላለስ የለብሽም። ወተአፉፍ ሁል ጊዜ እጭ በማለት ሁል ጊዜ ፎህ በማለት፣ ወዘጅር ሁል ጊዜ ባልሽን ዘጅር በማድረግ በማባረር፣ ወነህሪ በማነወር መጥፎ ንግግር መጥፎ ቃላትን በመናገር ሁል ጊዜ መጣጨትና ማማለስ የለብሽም። ወኢቃመቲ ማቆም የለብሽም። ራያት الخصام የጭቅጭቅ ባንዲራን በመካከላችሁ እንዲቆም ማድረግ የለብሽም። የጭቅጭቅ ባንዲራ በመካከላችሁ እንዲኖር ማድረግ የለብሽም። ቢልከላም በንግግር ኩለ ሌይለ በየሌሊቱ ማለት ነው። አንተ እንዲህ አድርገህ፣ አንተ በዚህ ገብተው፣ አንተ በዚህ ወጥቶ ያልሽ የጭቅጭቅ ባንዲራን ሁል ጊዜ በመካከላችሁ ማቆም የለብሽም። በልኩኒ እንግዳውሳ መሆን ያለብሽ ምንድነው? ዳዒየተን ዳዒ ሰባኪ ነው መሆን ያለብሽ። ወደ መልካም ነገር ልትሰብኪው ነው የሚገባው። በመልካም ነገር ላይ ልታዢው ከመጥፎ በመልካም ንግግር ልትከለክሊው ነው የሚገባሽ። ስለዚህ የ11ኛው ምክር ኹላሳ ያኒ ውጤቱ ይሄ ነው ማለት ነው። 11ኛው ምክር ኩኒ ዳዒየተን ላ ቃዲያ፣ ባልሽ ላይ ሰባኪ እንጂ ፈራጅ አትሁኚ። ባልሽን ወደ መልካም ነገር የምትሰብኪ በመልካም ቃል ወደ መልካም ነገር የምታመላክች እንጂ በሱ ላይ የምትፈርጂ ለሰይጣን ጋር የምትተባበሪ መሆን የለብሽም ነው የሚለው። ወዳዒ ኢለላህ ተዓላ ወደ አላሁ ተባረከ ወተዓላ የሚጣራ ሰው መእሙሩን ቢልሕክመ በጥበብ የታዘዘ ነው። ስለዚህ አንቺ ባልሽ ወንጀል በሚሰራ ሰዓት፣ በወንጀል በሚፈተን ሰዓት ወደ መልካም ነገር ስትጠሪው፣ በመልካም ነገር ስትሰብኪው፣ አላህን ፍራ ስትይው ዳዒ ነሽ ማለት ነው። በመጠኑ ለባልሽ ዳዒ ነሽ ማለት ነው። ስለዚህ ዳዒ ደግሞ ወዳዒ ኢለላህ ተዓላ ወደ አላህ የሚጣራ ተጣሪ ደግሞ መእሙሩን የታዘዘ ነው። ቢልሕክመ በጥበብ የታዘዘ ነው። በጥበብ የተሞላ መሆን አለበት። ወልመውዒዘቲ ልሐሰነ በመልካም ግሳጼ የታዘዘ ነው። ወልጂዳል በመከራከርም የታዘዘ ነው። ቢለቲ ህየ አሕሰን ያች እርሷ መልካም በሆነችው፣ ቢለቲ ህየ አሕሰን ያች እርሷ መልካም በሆነችው ነገር። በመጀመሪያ ደረጃ ወደ አላሁ ተባረከ ወተዓላ የሚጣራ ሰው አሉ ወዳዒ ኢለላሂ ተዓላ ወደ አላህ የሚጣራ ሰው መእሙሩን የታዘዘ ነው። ቢልሕክመ በጥበብ የታዘዘ ነው። በመጀመሪያ ደረጃ በጥበብ ነው መጣራት ያለብን ማለት ነው። ሕክመ ጥበብ፣ ወደ አላህ ስንጣራ በጥበብ ነው ልንጣራ የሚገባን ማለት ነው። ጥበብን ልንላበስ ይገባናል ማለት ነው። ይሄ የመጀመሪያው ጥበብ የሚባለው ሰውየው ምንም የማያውቅ ከሆነ፣ ያንን ወንጀል የሚፈጽመው ሳያውቅ ከሆነ ወይም ደግሞ ያ ወንጀል አጸያፊ የሆነ ወንጀል መሆኑን አላህ ዘንድ የተጠላ መሆኑን ያልተረዳ ከሆነ በጥበብ ታስረጃዋለሽ፣ በጥበብ ትጣሪያለሽ። ግልጽ ነው አይደለም? ሁለተኛው ደግሞ ወልመውዒዘቲል ሐሰነ መልካም ግሳጼ። ምናልባት አንዴ ነግረሽው በሌላ ጊዜ ነግረሽው ደግሞ እዚያው ወንጀል ላይ በሌላ ሰዓት ደግሞ የምታገኘው ከሆነ ከሕክመ ለጥቆ ያለው ደረጃ አልመውዒዘቱል ሐሰነ መልካም ግሳጼ፣ መልካም የሆነ ግሳጼ ማለት ነው። እንዲህ አላህ እኮ እንዲህ ብሏል፣ ረሱል ሰለላሁ ዐለይሂ ወሰለም እኮ እንዲህ ብሏል፣ ከዚህ በፊት ነግሬ ነበር፣ ከዚህ በፊት መክሬ ነበር፣ ገስጬ ነበር፣ ግን አንተ ይህን ነገር አልተውክም፣ አላህን ፍራ። መውዒዛ ገሰጥ ማድረግ፣ ቁርአናዊ ሐዲሳዊ ጥቅሶችን በመጠቀም ጠበቅ ማድረግ። ሶስተኛው ደግሞ ወልጂዳል መከራከር፣ ቢለቲ አሕሰን ያቺ እርሷ መልካም በሆነችው ነገር አይ ይህ እኮ ሐላል ነው ምን ችግር አለው የሚል ከሆነ ደግሞ ምን ማድረግ? ጂዳል መከራከር። ነገር ግን ስትከራከሪ ቢለቲ አሕሰን ያቺ እርሷ መልካም በሆነች ነገር፣ ያኒ በስድብ አይደለም የምትከራከሩት፣ ድምፅሽን ከፍ ማድረግ አይደለም የምትከራከሩት፣ የሌለበትን አለበት ማለት አይደለም የምትከራከሩት። እንግዳውሳ ቢለቲ አሕሰን መልካም በሆነ ነገር መከራከር። እነኚህን ሶስት በመልካም የማዘዝ ደረጃዎችን አላህ ቁርአን ላይ ጠቅሷቸዋል። ቃል አላሁ ተዓላ ከፍ ያለው ጌታችን አላሁ ተባረከ ወተዓላ እንዲህ ይላል። አላሁ ስብሓነሁ ወተዓላ ምን ይላል? ኡድዑ ኢላ ሰቢሊ ረቢክ ወደ ጌታህ መንገድ ተጣራ። ረሱሉ ሰለላሁ ዐለይሂ ወሰለምን አላህ እንዲህ ይላቸዋል፣ ኡድዑ ኢላ ሰቢሊ ረቢከ ወደ ጌታህ መንገድ ወደ አላሁ ተባረከ ወተዓላ መንገድ ተጣራ። ቢልሕክመ በጥበብ ተጣራ። ቢልሕክመቲ በጥበብ ነው መጣራት ያለብህ። ይሄ እንግዲህ የመጀመሪያው ሰው ነው ማለት ነው። ይሄ የማያውቅ የሆነ ወንጀሉን ሲሰራው ያኒ ሳያውቀው ሳይገነዘበው ወይም ይሄ ወንጀል አላህ ዘንድ የከፋ ቅጣት መኖሩን ሳይገነዘብ ለሚሰራ ሰው በጥበብ እንጠራዋለን ማለት ነው። ከዚያም ወልመውዒዘቲል ሐሰነ በመልካም ግሳጼ ሰውየው እያወቀ ሰይጣን አታሎት ሰይጣን ሸውዶት ልቦለዱን ስሜቱን ተገዝቶ ለሰይጣን አሲር የሰይጣን ምርኮኛ ሆኖ ከሆነ ሰውየው ምን ያስፈልገዋል? ሁለተኛ ደረጃ ላይ ያለው አልመውዒዘቱል ሐሰነ መልካም ግሳጼ ያስፈልገዋል። ገሰጽ ማድረግ በቁርአን የቁርአን የሐዲስ አንቀጽን በመጥቀስ አንተ እንዲህ እኮ ማድረግ የለብህም ተው እንጂ አላህን ፍራ እንጂ በማለት። ሶስተኛው ደግሞ የሚከራከር ነው። ምን አለበት ምን ችግር አለበት ይሄ እኮ ሐላል ነው ብሎ የሚከራከር ከሆነ ወጃዲልሁም ተከራከራቸው ቢለቲ ሂየ አሕሰን ያቺ እርሷ መልካም በሆነችው ማለት ነው። ስለዚህ ሰዎች ስንት አይነት ናቸው? ሶስት አይነት ናቸው ማለት ነው። አንደኛው የማያውቅ ነው፣ ሳያውቅ የሚሰራ። ይህን ሰው በጥበብ ከነገርከው ወዲያውኑ ይመለሳል ማለት ነው። ሁለተኛው የሚያውቅ ነው፣ ነገር ግን ለስሜትና ለሰይጣን ምርኮኛ የሆነ ነው። ይህን ሰውዬ መውዒዛ ያስፈልገዋል፣ ግሳጼ ማለት ነው። ሶስተኛው ደግሞ ያውቃል፣ እያወቀ ይከራከራል። ግልጽ ነው አይደለም? ይህ ሰውዬ ምን ያስፈልገዋል? ጂዳል፣ ክርክር። ነገር ግን ክርክሩ ምን መሆን አለበት? ቢለቲ ሂየ አሕሰን በዚያች እርሷ መልካም በሆነችው በቁርአን በሐዲት ነው መሆን ያለበት ማለት ነው። ስትከራከሪው እሱን ለማሸነፍ ያኒ አንቺ የበላይ ለመሆን ላ አይደለም። እንግዳውሳ ከዚህ ከመጥፎ ተግባሩ እንዲመለስ፣ ከዚህ አቋሙ እንዲተውና ሐቅን እንዲቀበል ንያሽን አሳምረሽ መልካም በሆነ ነገር መከራከር። ስለዚህ አንቺ ለባልሽ ዳዒ ነሽ፣ ኩኒ ዳዒያ፣ ለባልሽ ሰባኪ ነሽ። ሰባኪም ዳዒም ሁኚ፣ ወላ ተኩኒ ቃዲያ፣ ፈራጅ ግን አትሁኚ። ነገር ግን በመጠኑም ቢሆን ለባልሽ ዳዒ ነሽና ዳዒ የሆነ ሰው ጥበብ ያስፈልገዋል። አንድ፣ ሁለተኛ መውዒዘተን ሐሰና እንደ ሰውየው፣ ሶስተኛ አልጂዳል ቢለቲ አሕሰን መልካም በሆነ ነገር መከራከር እንደ ሰውየው፣ ክርክር የሚያስፈልገው ከሆነ ማለት ነው። ጠይብ፣ አንደኛ ይሄ ሲሆን ሁለተኛ ወመእሙሩን ዳዒ የሆነ ሰው እኮ የታዘዘ ነው ቢሊኒ በለዘብታ ወተለጦፍ ፊል ኺጣብ በንግግር ላይ ረቂቅ ቃላቶችን በመጠቀም ዳዒ የታዘዘ ነው። ስለዚህ ባልሽን ከሆነ ወንጀል በምትከለክለው ሰዓት የሆነ ወንጀል ከፈጸመ ለስሜትና ለሰይጣን ምርኮኛ ከሆነ መቼም የሰው ልጅ ጥብቅ አይደለምና ወንጀል ከፈጸመ ዛጅርም አይደለም መሆን ያለብሽ፣ አነዋሪ አይደለም መሆን ያለብሽ፣ እንግዳውስ አንጨፍጫፊ መሆን አይደለም መሆን ያለብሽ፣ እንግዳውስ ዳዒ ነው መሆን ያለብሽ። ዳዒ ደግሞ መእሙሩን ቢሊን በለዘብታ የታዘዘ ነው። ዳዒ ከሆንሽ ለዘብታ ቃላቶችን መጠቀም አለብሽ። ወተለጡፍ ፊል ኺጣብ በንግግር ላይ ረቂቅ ቃላቶችን መጠቀም ከማ ቃለ አላሁ ተዓላ ከፍ ያለው ጌታችን አላሁ ተባረከ ወተዓላ እንዳለው አላሁ ተባረከ ወተዓላ ምን አለ? ሊሙሳ ወሃሩን ለሙሳና ለሃሩን ምን አላቸው? ሙሳና ሃሩን ረሱላ ረቢል ዓለሚን የአላሁ ተባረከ ወተዓላ ሁለት መልእክተኛ ናቸው። ለነሱ ምን አላቸው? እንግዲህ መልእክተኛ የዳዒዎች ሁሉ መሪ ነው፣ ኢማም ነው አይደለም እንዴ? ለሙሳና ለሃሩን አላሁ ተባረከ ወተዓላ ምን አላቸው? ፈቁላ ለሁ ቀውለን ለይና ለዓለሁ የተዘከሩ አው የኽሻ። ፈቁላ ሙሳና ሃሩን ሆይ ለዚህ ለፊርዓውን በሉት። እንግዲህ ሙሳና ሃሩን የተላኩት ወደ ፊርዓውን ነው። ያ እኔ አና ረቡኩም አልአዕላ እኔ ታላቁ ጌታችሁ ነኝ የሚለው አመፀኛ ማለት ነው። ወደሱ የተላኩ ናቸው ሙሳና ሃሩን። ሙሳና ሃሩንን አላሁ ተባረከ ወተዓላ ፊርዓውንን ይህን አመፀኛ እንዴት አድርገው መስበክ እንዳለባቸው ሲያስተምራቸው ሲስተሙን ሲነግራቸው አላህ ምን አለ? ፈቁላ ለሁ ለፊርዓውን በሉት ቀውለን ለይነን ለዘብ ያሉ ቃላቶችን ተናገሩት። ለዓለሁ የተዘከር ምናልባት ሊያስታውል ይችላልና አው የኽሻ ወይም ሊፈራ ይችላልና ሊያስታውል ይከጀልለታልና ወይም ሊፈራ ይከጀልለታልና። ስለዚህ ምን አይነት ቃል ነው መጠቀም ያለባቸው አለ አላሁ ተባረከ ወተዓላ ቀውለን ለይነን ለዘብ ያለ ቃል። አንድ ዳዒ ለዘብተኛ ቃልን ነው መጠቀም ያለበት። ስለዚህ አንቺ ለባልሽ ዳዒ በምትሆኚ ጊዜ ጠንካራ መሆን የለብሽም፣ ለዘብታ ቃላቶችን ነው መጠቀም ያለብሽ ማለት ነው። የምትፈልጊው እንዲስተካከል ነው፣ የምትፈልጊው ወደ አላህ እንዲመለስ ነው። ስለዚህ ብዙ እህቶች በዚህ ይፈተናሉ፣ በዚህ ሙሲባ፣ በዚህ መከራ ማለት ነው። እነሱ አላህ ወዶላቸው፣ አላህ ገጥሟቸው፣ አላህ ሽቶላቸው የሱና ተከታይ አላህን በብቸኝነት የሚገዙ ቢድዓን፣ ሽርክን፣ ወንጀልን የራቁ ይሆናሉ። ነገር ግን ባሎቻቸው አላህን የማይፈሩ ወንጀል የሚሰሩ ይሆናሉ። ወንጀል ለሁለት ይከፈላል። በባልና በሚስት መካከል የሚያለያይ ከሆነ እዛ ላይ ልትደራደሪያት አይገባሽም። የሚያለያይ ከሆነ ምሳሌ ሽርክ ከሆነ የሚፈጽመው በአላህ ላይ ከሆነ የሚያጋራው ይሄን አንዴ ትነግረዋለሽ፣ እምቢ ካለ መለያየት ብቻ ነው። ከሙሽሪክ ጋር ልትኖር አይገባሽም። አላህ ኢነመል ሙሽሪኩነ ነጀስ ብሏል። ሙሽሪኮች ነጃሳ ናቸው። አንቺ ደግሞ ንጹህ ነሽ። ስለዚህ ነጃሳ ሰው አቅፈሽ ልትተኛ አይገባሽ። ከዛ አንጻር በመካከላችሁ የሚያለያይ ከሆነ ልትደራደር አይገባሽ። ግን እሳ ከሽርክ በታች ከሆነ የሚያከፍር ከሆነ ቢድዓ በታች ከሆነሳ ምንድነው ማድረግ ያለብሽ? ባልሽን መልካም በሆነ ግሳጼ፣ መልካም በሆነ ምክር የዳዒን ወደ አላህ ተጣሪን ባህሪ ተላብሰሽ ጥበብን ተላብሰሽ ነው ልትመክሪውና ልትገስጪው የሚገባሽ። ነገ ዛሬ ከነገ ወዲያ ዳዒ ለዘብታ ቃላት እንዲጠቀም ታዟል። ሐታ አላሁ ተባረከ ወተዓላ ለሙሳና ለሃሩን ለፊርዓውን ለዘብታ ቃላትን ተጠቀሙ እንዳላቸው ማለት። ስለዚህ አንቺም ለባልሽ እነኚህን ቃላቶች መጠቀም መቻል አለብሽ። ወቃለ አላሁ ተዓላ ከፍ ያለው ጌታችን አላሁ ተባረከ ወተዓላ እንዲህ አለ፣ ወቁሉ ሊናሲ ሑስና ለሰዎች መልካም ንግግርን ተናገሩ። ስለዚህ አንቺ ባልሽ ከዚህ ወንጀሉ እንዲርቅ ከዚህ ኃጢአቱ እንዲርቅ ስበብ የምትሆኙ መቼ ነው? መልካም ንግግርን በመናገር ነው ማለት ነው። ጌታችን አላሁ ተባረከ ወተዓላ ምን ይላል? ወቁሉ ሊናሲ ሑስነን ለሰዎች መልካም ንግግርን ተናገሩ ይላል ጌታችን አላሁ ተባረከ ወተዓላ። ፈኢዛ ረአይቲሂ ባልሽን ከተመለከትሽው ዐላ መዕሲየ በወንጀል ላይ ከተመለከትሽው ፈዐለይኪ ቢዕደቲ ኡሙር በብዙ ነገራቶች ላይ አደራሽን ብዙ ነገራቶች ካንቺ ይጠበቃሉ። ከባልሽ የሆነን ወንጀል ከተመለከትሽ ባልሽ ወንጀል ሲሰራ ካየሽው ካንቺ የሚጠበቁ ነገራቶች አሉ። እነሱን አደራሽን። አልአወል የመጀመሪያው እንግዲህ ባልሽን በወንጀል ላይ ከተመለከትሽው ካንቺ ብዙ ነገራቶች ይጠበቃሉ። የመጀመሪያው አልጥላዑ መመልከት አለብሽ። ይህን ወንጀሉን በደንብ አድርገሽ ማጤን አለብሽ። ምናልባት እኮ አንቺ ወንጀል ያልሽው ወንጀል ላይሆን ይችላል አይደለም እንዴ? አንቺ መጥፎ ያልሽው መጥፎ ላይሆን ይችላል። ስለዚህ ጉዳዩን መመልከት መቻል አለብሽ። አጢነሽ መመልከት አለብሽ። በምንድን ነው የምትመለከተው? አንደኛው ቢልቂራአ በመቅራት በማንበብ፣ የቁርአን በማንበብ፣ ሐዲስ በማንበብ፣ የሱና ኪታቦችን በማንበብ ይሄ ነገር ሁክሙ ምንድነው ምታነቢ ከሆንሽ ማለት ነው። ምታነቢ ከሆንሽ ማንበብ ይሄ ነገር ሁክሙ ምንድነው ብለሽ ኪታብ ገልጠሽ ማንበብ አለብሽ። ባልሽ የሆነ ወንጀል ሲሰራ ስታዩ ምናልባት ወንጀል ያልሆነውን በዛ ነገር ላይ ገስጸሽው ወይም ደግሞ ለምን ይህን ታደርጋለህ ብለሽ በመካከላችሁ ላይ ቅሬታ ሊፈጠር ይችላልና ለካ ትጠረጥረኛለች፣ ለካ እኔን በመጥፎ ትጠረጥረኛለች አይነት ጥርጣሬ እንዳይገባበት ማለት ነው። ግልጽ ነው አይደለም? ስለዚህ ማየት መመልከት አለብሽ። ቢልቂራአ በማንበብ ምታነቢ ከሆንሽ፣ ማታነቢ ከሆንሽ እንሳ ወሰማዕ በመስማት ያኒ የኪታብ ያኒ ድምጾች አሉ የተተረጎሙ ማለት ነው። እነዛን በመስማት አን ሑርመቲል ሙንከር ያ መጥፎ ነገር ሐራም መሆኑን ማንበብ ወይም ማዳመጥ አለብሽ። አለዚ ወቀዐ ፊህ ያ ባልሽ የወደቀበት የሆነው መጥፎ ነገር ሐራም መሆኑን በደንብ ማወቅ አለብሽ፣ ወይ በማንበብ ወይ በማዳመጥ። ማዳመጥ የማትችይ ከሆነ ምናልባት ፈትዋ በመጠየቅ ማለት ነው። ስልክ ደውለሽ ሊሆን ይችላል፣ ወይም ደግሞ በጽሁፍ ሊሆን ይችላል የምትጠይቀው በማህበራዊ ሚዲያ አሊም ብለሽ የምታስብ ይሆን ማለት ነው። لمعرفة القدر الأكبر ትልቅ የሆነ ደረጃ ታውቂ ዘንድ من الأدلة ከማስረጃ والحجج አንድ ነው ትርጉሙ ማስረጃ على حرمته ይሄ ባልሽ የፈጸመው ነገር ሐራም መሆኑን ማስረጃውን ትገነዘቢ ዘንድ ማንበብ አለብሽ፣ ማዳመጥ አለብሽ፣ ወይም ፈትዋ መጠየቅ አለብሽ ማለት ነው። ምን ከማድረግሽ በፊት ባልሽ ወንጀል ሲሰራ ከመከልከልሽ በፊት በመጀመሪያ ደረጃ ላይ በአንቺ ላይ የሚወጀው ነገር ይሄ ነው ማለት ነው። طيب لأنك الآن ምክንያቱም አሁን አንቺ ባልሽ ወንጀል በሚሰራ ሰዓት ከወንጀል ተው አላህን ፍራ ልትይው ነው አይደለም እንዴ? ስለዚህ አንቺ አልሙንኪር መጥፎን ነገር መጥፎ የምትይ ነሽ ማለት ነው። ወናሲህ መካሪ ነሽ ማለት ነው። መካሪ ነሽ ማለት ነው። ወላ ቡደ ቅሩት የለም መን ካነ ፊ ሚስሊ ሓሊኪ ባንቺ ሁኔታ ላይ ባንቺ ሁኔታ አምሳያ ላይ የሆነ ሰው ዳዒ የሆነ ሰው ደግሞ ቅሮት የለውም አን የኩነ ከመሆን ቅሮት የለውም على قاعدة በመርሆ ላይ علمية መሰረታዊ መሰረት ላይ ሊሆን ይገባል። علمية እውቀታዊ መሰረት ላይ ሊሆን ይገባል። راسخة የሰረጸ የሆነ فلا بد ቅሮት የለውም من كان في مثل حالك ባንቺ ሁኔታ ላይ የሆነ يعني ዳዒ የሆነ ሰው ቅሮት የለውም ማለት ነው። ምን መሆን አለበት? أن يكون መሆን አለበት على قاعدة በመሰረት ላይ መሆን አለበት። علمية እውቀታዊ መሰረት ሊኖረው ይገባል። راسخة የሰረጸ ማለት ነው። መጥፎን መጥፎ ከማለትሽ በፊት ያንን መጥፎ ነገር መጥፎ መሆኑን ማረጋገጥ አለብሽ ማለት ነው። انتبهي ነቃ ማለት አለብሽ። እንደው ያየሽውን ሁላ ያኔ የሆነ ነገር ሲሰራ ሁሉ መጥፎ እየመሰለሽ ያንን ነገር ወደ መከልከል መግባት የለብሽም። ይሄ በመካከላችን ቅሬታ ይፈጥራል መጥፎ ካልሆነ ማለት ነው። طيب ወይም ማስረጃ ሲጠይቅሽም ደግሞ አፍሽ ሊያያዝም ይችላል። ስለዚህ ሐራም መሆኑን ማረጋገጥ አለብሽ መጀመሪያ ደረጃ ወይ በማንበብ የምታነቢ ከሆነ አላህ ወፍቆሽ፣ ወይ በማዳመጥ ወይ ፈትዋ በመጠየቅ ማለት ነው። ይሄ ከአንቺ የመጀመሪያ የሚጠበቀው ነው። الثاني ሁለተኛው ባልሽ ወንጀል ላይ ሲወድቅ ከአንቺ የሚጠበቀው ነገር ማለት ነው اقتناص الوقت المناسب ገጣሚ የሆነን ወቅት መምረጥ። اقتناص መምረጥ አለብሽ። الوقت المناسب የሚገጥምን ወቅት መምረጥ አለብሽ። የምትመክሪበትን ሰዓት ማወቅ አለብሽ ማለት ነው። እንደው ዝም ብለሽ ወንጀል በሰራ ቁጥር ሰዓቱን ሳትጠብቂ በዛ ሰዓት ብትከለክዪው የሚጨምርበት በሆነ ሰዓት አይደለም የምትመክሪው። እንግዲያውስ ቦታ መርጠሽ ጊዜ መርጠሽ ነው ማለት ነው። ወቅት والفرص እድሎችን መምረጥ አለብሽ። والأساليب ዘዴዎችንም ሲስተሞችንም መምረጥ አለብሽ። لنصحه ለመምከር وموعظته ለመገሰጽ። አንደኛ ጊዜና ቦታ መምረጥ አለብሽ። ሁለተኛ فرصة እድል መጠቀም አለብሽ። በዚህ ሰዓት በዚህ ቦታ ይሄን ነገር ብሎ ይቀበለኛል የምትይበትን እድልሽን መጠቀም አለብሽ። والأساليب ሶስተኛ ደግሞ ዘዴ system መጠቀም አለብሽ። የምትጠቀሚያቸው ቃላቶቹ system የተሞላባቸው لنصحه ለመምከር وموعظته ለመገሰጽ። فمن الخطأ ከስህተት ነው፣ ከስህተት ይመደባል። أن يكون ذلك ይሄ ምክርሽ መሆኑ ስህተት ነው። وقت تعلقه በተንጠለጠለበት ሰዓት بمعصيته ወንጀሉ ላይ በተንጠለጠለበት ሰዓት أو فرط غضبه ወይም ቁጣው በሚቀርምበት ሰዓት በዛ ሰዓት ለምን ብትይው ለምን እንዴት ታደርጋለህ ብትይው ቁጣው ቀድሞት እሱ ሌላ እርምጃ ላይ በሚገባበት ሰዓት መሆኑ ከሆነ ይሄ ተገቢ አይደለም፣ ተገቢ አይደለም። أو حال اختلاف بينكما ወይ በመካከላችሁ ልዩነት ጭቅጭቅ በሚኖር ሰዓት አንተ እኮ እንዲህ አይነት ወንጀል ትሰራለህ ደሞ አንተ ምንድነው ደሞ ምትይው ከሆነ የዛን ጊዜ አይቀበልሽም ጭራሽ። ከዚህ ወንጀሉ ምን አይሆንም አይከለከልም ማለት ነው። በዚህ ሰዓት መሆን የለበትም። وإنما يكون ذلك ይሄ ምክር መሆን ያለበት ባልሽ የምትመክሪበት መቼ ነው መሆን ያለበት? منك ካንቺ في ساعة فسحة حاله ሁኔታው ሰፋ በሚልበት ሰዓት፣ ረጋ በሚልበት ሰዓት፣ وصفاء باله አእምሮ ጽድት በሚልበት ሰዓት፣ free በሚሆንበት ሰዓት፣ وحسن خاطره አእምሮ በሚያምርበት ሰዓት የዛን ጊዜ ነው ልትመክሩ የሚገባሽ። ግልጽ ነው አይደለም? የዛን ጊዜ فتقتربين منه ወደሱ ትቀርቢና اقتراب الزوجة የምትቀርቢው ደግሞ የሚስት አቀራረብ الحنون አዛኝ የሆነች ሚስት አቀራረብ ነው የምትቀርቢው። بأدب በስርዓት አዛኝ እንደሆነች ሚስት አቀራረብ በስርዓት ትቀርቢያለሽ። አዝነሽለት ማለት ነው። ፊትሽ በፈገግታ የተሞላ ሆኖ በቁጣ አይደለም፣ በፈገግታ ትቀርቢና وتطرحين عليه ወደሱ ላይ ቃላቶችሽን ትጥልለታለሽ። نصيحتك ምክርሽን ትጥልለታለሽ። እንዲህ እንዲህ አታድርግ፣ እንዲህ ማድረግ የለብህም፣ ይሄን አላህ አይወደውም ብለሽ ትመክሪዋለሽ ማለት ነው። بأساليب عديدة በጣም ብዙ በሆኑ ሲስተሞች፣ ብዙ በሆኑ ዘዴዎች መልካም ቃላቶችን በመጠቀም ምሳሌ كالتدلل ወደሱ መቃረብ፣ ወደሱ ምን ማድረግ መቃረብ በጨዋታ ማለት ነው። ለምሳሌ بأنك تطلبين منه طلبا ما ከሱ የሆነን ነገር ትፈልጋለሽ፣ የሆነን ነገር ምን ታደርጋለሽ? ትፈልጋለሽ። وتطلبين الوعد منه ከሱ ቃል ትፈልጋለሽ። ይሄንን ነገር ልታደርግልኝ ቃል ግባልኝ እስኪ ትይዋለሽ። ቃል ግባልኝ بتحقيقه ይሄን ልታረጋግጥልኝ ቃል ግባልኝ ትያለሽ። ስለዚህ እኔ ካንተ አንድ ነገር እፈልጋለሁ ትይዋለሽ። በቃ ያዘንሽ የምትወጂው የምታፈቅሪው መሆኑን ከገለጽሽለት በኋላ ማለት ነው። ምንድነው ከኔ የምትፈልገው? ምንም ችግር የለውም ሚስት አይደለሽ እንዴ? እሺ ይሄን የምልህን ነገር ትሰራልኛለህ፣ ቃል ትገባልኛለህ ትይዋለሽ። አዎ እገባልሻለሁ ይልሻል። እሱም እንደ ባልነት ማለት ነው። እንግዳውስ በዚህ በዚህ ሰዓት ይሄንን አድርግልኝ ትይዋለሽ። ምሳሌ በዛ ሰዓት እሱ ወንጀል የሚሰራበት ሰዓት ሊሆን ይችላል አይደል እንዴ? ከዛ አንቺ በሌላ ነገር busy ታደርጊዋለሽ ማለት ነው። በዛ ሰዓት አንቺ በሌላ ነገር busy ታደርጊዋለሽ። ወይም ደግሞ أو تعليق تركه እንዲተው የሆነ ነገር ታንጠለጥልበታለሽ። للمعصية ወንጀሉን እንዲተው ታንጠለጥልበታለሽ። على حبه لك አንቺ በመውደዱ ላይ ታንጠለጥልበታለሽ። ይሄ ማለት فتقولين ምን ትይዋለሽ?
إن كنت صادقا في حبك لي فاترك الأمر الفلاني طاعة لله። إن كنت ከሆንክ صادقا እውነተኛ ከሆንክ في حبك لي እኔን በመውደድ እኔን በትክክለኝነት የምትወደኝ ከሆነ فاترك الأمر الفلاني የገሌን ስራ ተው፣ እንዲህ አይነት ስራ አትስራ፣ طاعة لله አላህን ለመታዘዝ አትስራ በዩ። ግልጽ ነው አይደለም? እኔን የምትወደኝ ከሆነ በመጀመሪያ ደረጃ እኔን ትወደኝ አላህ አትወደኝም አወድሻለሁ ይልሻል። ስለዚህ እኔን የምትወደኝ ከሆነ የእገሌን ስራ መስራት የለብህም፣ እንዲህ አይነት ተግባር መተግበር የለብህም፣ አላህን ለመታዘዝ ስትል ትይዋለሽ። أو كتابة ወይም ደግሞ ሌላ system ትጠቀሚያለሽ። أو كتابة ወይም ጽሁፍ፣ أو كتابة ወይም ጽሁፍ ትጽፊለታለሽ። رسالة መልእክታዊ ጽሁፍ፣ ورقية በወረቀት አድርገሽ፣ أو عبر الهاتف ወይም በስልክሽ الجوال በሞባይልሽ ጽሁፍ ትጽፊለታለሽ፣ message ታደርግለታለሽ። تنصحيه ትመክሪዋለሽ፣ عن طريقها በጽሁፍ ወይም በ message ትመክሪዋለሽ። مع التقدم መጀመሪያ ከማስቀደም ጋር بالعبارات الودادية የውዴታ ገለጻዎችን መጀመሪያ ደረጃ ላይ السلام عليكم ورحمة الله وبركاته የኔ ባል እወድሃለሁ አፈቅርሃለሁ መጀመሪያ ማለት ነው። الغرامية የፍቅር ገለጻዎችን ትገልጽለታለሽ። ከዛ በኋላስ ግን እንዲህ እንዲህ አይነት ወንጀሎች እንዲህ እንዲህ አይነት አመፅን ልተው ይገባሃል፣ አላህን ፍራት ይዋለሽ ማለት ነው። የዛኔ ወንጀሉን ይተዋል በአላህ ፍቃድ ማለት ነው። التي تهيئ الزوج ባልሽን የምታዘጋጅ የሆኑ የፍቅር ቃላቶችን መጠቀም አለብሽ። ባልሽን የምታዘጋጅ የሆኑ لقبول الكلام ንግግርሽ እንዲቀበል የሚያደርገው ልቡን የሚስብ ቃላት መጀመሪያ ትናገሪውና ከዛ ትመክሪዋለሽ ማለት ነው። በዚህ መልኩ ወይም ደግሞ ሌላ የምክር system ተጠቀሚ። أو إهدائه ወይም ስጦታ አቅርቢለት፣ مجموعة كتب ብዙ ኪታብን ስጦታ አቅርቢለት እንዲያነባቸው። ምናልባት አረበኛ የሚያነብ ከሆነ የአረበኛ ኪታብ፣ አማርኛ ከሆነም እንደዛው የተተረጎሙ ኪታቦችን፣ أو أشرطة ወይም ብዙ ካሴቶችን ትልክለታለሽ። من ضمنها ከዛ በስጦታ መልኩ ከምታቀርቢለት ኪታብ ውስጥ ወይም በስጦታ መልኩ ከምትሰጪው ካሴቶች ውስጥ ما يتعلق የሚያያዝ ያለበት የሆነ بالمعصية التي يقارفها እሱ የሚፈጽመው ወንጀልን የሚከለክል ያለበትን ኪታብ ትሰጪዋለሽ። አንድ ኪታብ አይደለም የምትሰጪው፣ ብዙ ኪታብ። ከዛ ኪታብ ውስጥ አንደኛው ምን አለበት? እሱ የሚፈጽመውን ወንጀል ይከለክላል። ብዙ ኪታብ ነው መስጠት ያለብሽ ወይም ብዙ ካሴት። ከዛ ለምሳሌ አምስት ካሴት ብትሰጪው አንዱ ካሴት እሱ የሚፈጽመው ወንጀል የሚመለከት ነው ማለት ነው። ገብቶሻል አይደለም? وقلت አልኩኝ አሉ مجموعة ብዙ ካሴት ወይም ብዙ ኪታብ ያልኩት ለምንድን ነው? ለምን አንድ ካሴት አትሰጪውም? የሱን ወንጀል ስለሱ ወንጀል የሚያወራ ለምን አንድ ኪታብ አትሰጪውም? ስለሱ ወንጀል የሚያወራ ብዙ ኪታብ የተባለበት ለምንድን ነው? حتى لا يستشيط ሰውየው ቁጣ ላይ እንዳይገባ ነው፣ ደራ ውስጥ እንዳይገባ ነው። ለምሳሌ እሱ የሆነ ወንጀል ይሰራል፣ ያን ወንጀል እንደሚፈጽም ያውቃል። ግን ስለዛ ወንጀል ብቻ የሚመለከት message ብትጽፊለት፣ ያኒ ኦዲዮ ብትልክለት፣ ወይም ስለዛ ወንጀል ብቻ የሚያወራ ኪታብ ብትሰጪው ይሄ እኔን ፈልጋበት ነው እንዴ እባክህ ብሎ ምን ላይ ነው የሚገባው? ቁጣ ላይ ነው የሚገባው። ويكابر እንዳይኩራራ إن علم ካወቀ بأنه المعني እሱ ነው የተፈለገበት መሆኑን ካወቀ بهذا الكلام በዚህ ንግግር ለካ እኔን ነው የፈለገችበት እንዳይል ብዙ ትልክለታለች። ከዛ ውስጥ ግን ምን አለ ማለት ነው? ከዛ ውስጥ እሱን የሚመክር የሚገስጽ አለ። ከዛ ሁሉንም ሲያዳምጠው ከዛ ውስጥ ደግሞ እሱን የሚገስጽ ያገኛል ማለት ነው። طيب የዛን ጊዜ አንቺ የምትፈልጊውን ነገር ምንም ችግር ሳይመጣ ምን ታደርጋለሽ? ታደርሻለሽ ማለት ነው። الثالث ሶስተኛው ባልሽ ወንጀል ላይ በሚወድቅ ጊዜ ካንቺ የሚጠበቀው የሆነው ነገር الثالث ሶስተኛው إن كانت معصيته في البيت ወንጀሉ ቤት ላይ ከሆነ إن كانت ከሆነች معصيته ወንጀሉ ከሆነች في البيت ቤት ላይ ከሆነ ምናልባት ወንጀሉን የሚፈጽመው ቤት ውስጥ ሆኖ ከሆነ የሚፈጽመው ምንድነው ማድረግ ያለብሽ? فحاولي ጥረት ማድረግ አለብሽ። صرفه عنها ከዛ ከወንጀል ባልሽን ለማገድ ጥረት ማድረግ አለብሽ። ባልሽን ከዛ ወንጀል ለማገድ ምን ማድረግ አለብሽ? ጥረት ማድረግ አለብሽ።
بإشغاله ባልሽን busy በማድረግ بأي أمر በየትኛውም ጉዳይ مستحب የተወደደ በሆነ ነገር أو مباح ወይም የተከለከለ የሆነ ነገር። ለምሳሌ በሆነ ሰዓት ቤት ላይ የሆነ ወንጀል ይሰራል እንበል ባልሽ። ስለዚህ ያ ሰዓት በሚደርስ ሰዓት ይህን ነገር እንዳትሰራ ይህን ነገር እንዳታደርግ ብትይው ምናልባት ቅር ሊለው ይችላል አይደል እንዴ? ስለዚህ ቅር በማይለው መንገድ ምን ታደርገዋለሽ? ያ ሰዓት ሲደርስ ሆን ብለሽ busy ታደርገዋለሽ። በጨዋታ ሊሆን ይችላል፣ በተለያየ ነገር ማለት ነው። Busy ታደርጋለሽ። ከዛ ያ ሰዓት ያልፍበታል ያን ወንጀል ሳይሰራ። خلاص አንቺ የምትፈልጊው ነገር ተገኘ ማለት ያ ወንጀሉ ቤት ላይ ከሆነ ማለት ነው። طيب ቤት ላይ ከሆነ። الرابع አራተኛው ባልሽ ወንጀል ላይ በሚወድቅ ሰዓት ካንቺ የሚጠበቀው ነገር لا حرج ችግር የለም። ምናልባት አንቺ መክረሽው ማይሰማሽ ከሆነ ብዙ system ኦችን ተጠቅመሽ ያንን ወንጀል ከዛ ወንጀል ማስወገድ የማትችይ ከሆነ ባልሽ እዛ ወንጀል ላይ የሚዘወትር ከሆነ እነኝህን system ኦች ሁሉ ተጠቅመሽ መጨረሻ ላይ لا حرج ችግር የለውም። في الاستعانة መታገዝ ችግር የለውም፣ መታገዝ ትችላለሽ። بقريب በቅርብ ዘመድ أو قريبة ወይም ቅርብ በሆነች በሴት ዘመድ ብታስመክረው ችግር የለውም። በሱ ወንድ ቅርብ ዘመድ ሊሆን ይችላል፣ ወይም ሴት ቅርብ ዘመዱ ልትሆን ትችላለች፣ ወንድሙ ሊሆን ይችላል፣ እህቱ ልትሆን ትችላለች፣ አባቱ ሊሆን ይችላል፣ እናቱ ልትሆን ትችላለች። ማስመከርም ትችላለች። لمناصحته ለማስመከር በእነኚህ ሰዎች ብትታገዢ لا حرج ምንም ችግር የለውም፣ ችግር የለውም ማለት ነው። ስለዚህ ማስመከርም ትችላለሽ። وتذكيره ለማስታወስ بطريقة غير مباشرة ፊት ለፊት ባልሆነ መንገድ። ታዲያ ስታስመክሩ በፊት ለፊት አይደለም የምታስመክሪው። አንቺ እዚህ ቁጭ ብለሽ አባቱን ጠርተሽ ወይም ደግሞ እናቱን ወይም ወንድሙን ወይም እህቱን ጠርተሽ ይሄው እንዲህ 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 አይነት ነገር እየሰራ ነው ምከሩት፣ እኔ እምቢ ብሎኛል ማለት የለብሽም። እንደዛ ካልሽው ደራጅ ውስጥ ሊገባ ስለሚችል ማለት ነው። بطريقة በመንገድ غير مباشرة ፊት ለፊት ባልሆነ በምንድን ነው ታዲያ የምታስመክሪው? ወደ ቅርብ ዘመዱ ትሄጂና እሱ በሌለበት ባሌ እንዲህ እንዲህ አይነት ነገር ይሰራል፣ ስለዚህ እሷ እንዲህ ብላኛለች ሳትል ምከረው እስኪ። አንተን ሊቀበል ይችላል፣ አንተን ሊሰማ ይችላል። በዚህ መልኩ ማለት ነው። እንደዛ ነው ማለት ያለብሽ። مع مراعاة عدم معرفته አለማወቁን ከመጠባበቅሽ ጋራ بأن الأمر ይሄ ጉዳይ እሱ መመከሩ كان حصل መገኘቱን መከሰቱን ባል ሳያውቅ باتفاق معك ካንቺ ጋር በስምምነት መሆኑን ሳያውቅ ምከሪ ተብላ ነው ምከር ተብሎ ነው የሚለውን ነገር ባልሽ ሳይረዳ እሱ ባላወቀበት መልኩ ለዘመዱ ታስመክረዋለሽ ማለት ነው። ይሄ ነው በመካከላችሁ በፍቅርና እንዲሁም ደግሞ በሰላም እንድትኗኗሩ የሚያደርጋቸው ማለት ነው። الخامسة አምስተኛው الخامس አምስተኛው الصبر عليه በሱ ላይ መታገስ። ወንጀል ሊሰራ ይችላል፣ የሆነ ነገር ሊሰራ ይችላል። ያ ወንጀል በመካከላችሁ መለያየትን የማያመጣ እስካልሆነ ድረስ ምን ማድረግ ነው ያለብሽ? መታገስ ነው ያለብሽ። መለያየትን የሚያመጣ ከሆነስ መለያየትን የሚያመጣ ከሆነ መፍትሄው መለያየት ከሆነ መለያየት ነው። ግን የማያለያይ ወንጀል ከሆነ መታገስ አለብሽ። ማለም ተረይ እስካላየሽ ድረስ ኩፍራን በዋሐን ግልጽ የሆነ ክህደትን እስካላየሽ ድረስ ወይም እሳት የሚያስገባ የሆነን ስራ እየሰራ አንቺንም ቤተሰቦችሽንም የሚያጠፋ ከሆነ በዚያ ላይ የሚዘወትር ከሆነ የሰውዬ ፋሲቅ ነው። የዛኔ ትለያያለሽ ከሱ ጋር ብዙ ጥረት ካደረግሽ በኋላ ማለት أو فاحشة قبيحة ወይም መጥፎ ጠያፍ የሆነ ተግባር እንደ ዝሙት፣ እንደ ቢድዓ፣ እንደ ተለያዩ يعني ታላላቅ ወንጀሎች ኸምር መጠጣት፣ አስካሪ መጠጥ መጠጣት፣ لا تستقيم العشرة الزوجية የትዳር ህይወት የማይቆምበት معها ከሱ ጋር የትዳር ህይወት የማይቆምበት ሁልጊዜ ማታ ማታ ጫት እየቃም ነው የሚያድረው። ለአንቺ 1 ኪሎ ስጋ አይገዛልሽም፣ እሱ ግን በቀን የ1000 ብር ጫት እየገዛ ነው የሚያጠፋው። ወይም ደግሞ መጠጥ ነው የሚጠጣበት። አላህን አይፈራም፣ ቢመከር አይሰማም። ሁሌ ይሄ ነው ስራው። ይሄ ከሆነ ግን ታገሽ አይባልም ማለት ነው። ግልጽ ነው አይደለም? ኩፍር ካየሽ ወይም ደግሞ እንዲህ አይነት ጸያፍ የሆኑ ወንጀሎች ከሆኑ አይታለፍም። ነገር ግን እሳ ከዚያ በታች የሆኑ ትናንሽ ጥቃቅን ወንጀሎች ከሆኑ አሁን በተነገረሽ መልኩ ልትመክሪው ዳዒ ልትሆኚ ይገባሻል። ግን ቃዲ መሆን የለብሽም። طيب السادس طيب لا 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 وستأتي نصيحة خاصة ልዩ የሆነ ምክር ኢንሻአላህ ወደፊት ይመጣል።
عن الصبر ስለ ትዕግስት መታገስ እንዳለብሽ የሚገፋፋ እዚሁ ኪታብ ላይ ራሱን የቻለ ምክር አለ። እሱን ወደፊት ሲመጣ ኢንሻአላህ እንመለከተዋለን። السادس ስድስተኛው፣ ይሄ የመጨረሻው ነው ኢንሻአላህ። ስድስተኛው ባልሽ ወንጀል ላይ ሲወድቅ ካንቺ የሚጠበቀው ነገር ምንድነው? الإكثار ማብዛት من أقوى سلاح المؤمنين የአማኞች ከአማኞች መሳሪያ ሁሉ ጠንካራ የሆነውን መሳሪያ ማብዛት። እሱ ምንድነው? الدعاء ዱዓ ነው። ለባልሽ ዱዓ አድርጊለት። ዱዓ ማለት የሙእሚኖች ጠንካራ መሳሪያቸው ነው። ከኒውክሌር ቦምብ፣ ከሚሳይል፣ ከተለያዩ መሳሪያዎች የበለጠ ትልቁ መሳሪያ ለአማኞች ምንድነው? ዱዓ ነው። ስለዚህ ዱዓ አድርጊለት። ጌታዬ ሆይ ከዚህ ወንጀል አርቀው፣ ይህንን ወንጀል እንዲጠላው አድርገው። ጌታዬ ሆይ አላህ ከዚህ ከወንጀል ጭቃ አሮንቃ አውጣው እያልሽ ዱዓ አድርጊለት። ሌሊት ተነስተሽ ዱዓ አድርጊለት። ስጁድ ላይ ዱዓ አድርጊለት። ቁርአን እየቀራሽ ዱዓ አድርጊለት። ከዛስ ኢንሻአላህ ባልሽ ተስተካክሎ ያኒ በአላህ ዲን ላይ ቀጥ ብላችሁ ሁላችሁም በደስታ ትኖራላችሁ ማለት ነው። فبه በዱዓ يبدل الله አላህ ይቀይራል ይለውጣል። حال من يشاء የፈለገውን ሰው ሁኔታን ይቀይራል። إلى الهدى ወደ ቅናቻ ይቀይራል። بعد الضلال ከጥመት በኋላ ዱዓ ካደረግሽለት ከጥመት ወደ ቅናቻ ይመጣል፣ ከወንጀል ወደ ጣዓ ይመጣል። وستأتي نصيحة خاصة إن شاء الله ልዩ የሆነ ምክር ወደፊት ይመጣል። بالدعاء ስለ ዱዓ በዱዓ ዱዓ ጋር ተያያዥነት ያለው وفضيلته ስለ ዱዓ ፈዲላ ታላቅነት የሚገልጽ ወደፊት ሌላ ምክር ይመጣል። ያ ምክር በሚመጣ ሰዓት እንመለከተዋለን ማለት ነው። በአላሁ ተባረከ ወተዓላ ፍቃድ የዛሬውን ደርሳችንን እዚሁ ላይ እናጠናቀቃለን። አላሁ ተባረከ ወተዓላ ሰምተው ከሚጠቀሙና እንዲሁም አውቀው ተግባር ላይ ከሚያውሉት ያድርገን፣ ኢኽላስንም ይወፍቀን። نكتفي بهذا القدر وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. فالسلام عليكم ورحمة الله وبركاته.